ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁልኝ? እናንተም በያላችሁበት ሰላምና ጤና ተመኘሁላችሁ። ውድ ኢትዮጵያውያን የቻናል ቤተሰቦች ጓደኞች፣ የምወዳችሁ የምትወዱኝ ሁላችሁ ማለት ነው። ዛሬ በሆነ ነገር ተከስቻለሁ ማለት ነው። የተከሰትኩበትን ምክንያት እንግዲህ ዛሬ በጠዋቱ ወደ ዩቲዩብ ሰፈር መጣውና ያየሁት ነገር በጣም እጅግ ስላሳዘነኝ በጣም እኔ እንጃ ኢትዮጵያዊነቴን ሰውነቴን ያስጠላኝ ማለት ነው። ሰው መሆን ለካ እንደዚህ ነው። ሰው እንደዚህ ነው። ለምንድን ነው ጨካኝ የሆን ነው? ለምንድን ነው እዚህ ድረስ ጭካኛችን ጥግ ድረስ የሆነው? ለምንድን ነው? እኔ እንጃ። በቃ አንዳንዴ ስታስቡት ማለት ነው በጣም ከባድ ነው። ከባድ ነው። ከባድ ነው። የእውነት በጣም ከባድ ነው። ህዝባችን የት እየሄድን ወዴት እየሄድን እንደሆነ እኔ በጣም ነው ግራ የተገባሁት ማለት ነው። ቪዲዮን ጨርሼ ማየት አልቻልኩም። አቋርጬው ነው የወጣሁት ማለት ነው። በጣም የሚያሳዝን ልብ የሚነካ ነው። እና እንግዲህ ልጅቷ ወደ ክፍለ ሀገር ከክፍለ ሀገር ነው የመጣችው፣ ከኦሮሚያ ክልል ይመስለኛል። ያው አማርኛ ስለማችል ነው። አሰሪዋ ነች እንግዲህ አሰሪ ማለት እኛም አረብ ሀገር ነው ያለ ነው፣ አሰሪ አለን። ግን ደግሞ ኢትዮጵያዊነት ላይ የኢትዮጵያ አሰሪዎች እንደዚህ ያደረጉ ሲባል መስማት ደግሞ ያማል የበለጠ ማለት ነው። ለምን እኛ በሰው ሀገር ተከብረን ነው ያለ ነው። አንድ ነገር ፊታቸውን እንኳን ሲገለምጡብን እንዴት እንደምንሆን እኔ ነኝ የማውቀው፣ እኔ በግሌ ማለት ነው። ፊቷን ስታጠቁርብኝ ዛሬ ደግሞ ምን ሆና ነው ፊቷን ያጠቆረችብኝ ነው የምለው። ግን ኢትዮጵያ ላይ ደግሞ የኢትዮጵያ አሰሪዎች እንደዚህ ያደረጉ ማለት በጣም ከባድ ነው። ለምን ወገናቸውን እዚህ ድረስ እንደዚህ አደረጉ ማለት በጣም ያስጠላልም ያማልም ማለት ነው። በእርግጥ እንግዲህ ሴትዮ ወዳ ላይሆን ይችላል። ለማንኛውም ቪዲዮ ማብዛት ወይም voice ማብዛት አልፈልግም። ባጭሩ ሳረግላችሁ የኢትዮጵያ አሰሪ ነች። ያው ከክፍለ ሀገር ነው ያመጣቻት። ዛሬ ሚዲያ ላይ እንዳየሁት በጣም ነው ያሳዘነኝ። አስራት ስታሰቃያት፣ ምግብ አትሰጣት ሳምንት ሙሉ እንደዚህ ሆነ ማለት ከባድ ነው። ከሚገርማችሁ ደግሞ ማለት ነው እራሷ አሰሪዋ እንትን ነች፣ ነርስ ነች። በጣም ደግሞ የሚያመው ነገር ይሄ ነው። የተማረች ነች፣ ነርስ ነች። እንግዲህ የሆነች አሮጊት ነገር ናት ብትባል የሆነ ያስሄዳልም። ይቺ የራሷን የቻለች ትምህርት አላት። ራሷ አካሚ ነች። እንግዲህ ነርስ ማለት አካሚ ነው አይደለም? መቼም የተማረች ነች። አንድ ሰው ከአንድ ሰው እንደዚህ የተማረ ሰው ይሄን ያደርጋል ማለት ለእኔ ከባድ ነው። ለምን ውጫችንም ለብሰን ስንወጣ ለካ ሌላ ነን። ገመናችንን የሚሸፍነን ቤታችን ነው። ውጫችን ሌላ ነው፣ ውስጣችን ሌላ ነው። ቤታችን የምናደርገውን እግዚአብሔር ነው የሚያውቀው። ውስጥ በውጭ ግን ስንታይ ጥሩ መልካም ሰዎች እንመስላለን ማለት ነው። ይቺ ነርስ ነች እንግዲህ አንድ ነርስ እንደዚህ ያደረገች መባሉ ራሱ በጣም የሚያስጠላው ማለት ነው። በጣም የሚቀፋው እና ለማንኛውም እስኪ ቆይ በየመሀሉ ትንሽ ትንሽ ቀንጨብ ቀንጨብ እያረኩ ማስገባት እፈልጋለሁ ማለት ነው። ለምን ኢትዮጵያ አሰሪዎች እንደዚህ ያደርጋሉ ወይ? አረ ያማል። አረረረ የእውነት በጣም ከባድ ነው፣ ከባድ ነው። እኔ ሰሞኑን ቪዲዮን እንኳን ጨርሶ ለመስማት ራሱ በጣም የሚዘገን ነው። ሰውነቷ እንዴት እንደተላላጠ፣ ልጅቷ እንዴት እንደምታሳዝን፣ ኢትዮጵያዊነቶች እንደዚህ የኢትዮጵያ አሰሪዎች እንዲያረጋሉ ወይ ማባሉ ራሱ በጣም ነው የሚያስጠላው። ከአንድ ከተማረ ሰው እንደዚህ ያደርጋል ማለት ለእኔ በጣም ከባድ ነው፣ በጣም የሚያስጠላው ማለት ነው። በጣም በጣም ዝግንን ነው የሚለው ራሱ ማለት ነው። ስለዚህ ቤተሰቦቼ እንግዲህ እግዚአብሔር ሁላችንም አስተዋይ ልቦና ይስጠን ፈጣሪ የምናስተውልበትን ልቦና ይስጠን። የምንናገርበት ምላስማ አይደክመውም መቼም የምናስተውልበት ልቦናችንን እሱ አይነ ልቦናችንን ያብራልን ነው የሚባለው አይደለም። ለምን አንዲት ከአንድ ኢትዮጵያ አሰሪ አይጠበቅም ማለት ነው። ወዴት እየሄድን ነው እንዴ? ሰው በሀገሩ ላይ አይከበርም እንዴ? ሰው በሀገሩ ላይ አይኖርም እንዴ? በሀገራችን ላይ ታስረን የሰው ቤት እስረኛ የሆን ነው ማለት ነው። እና በጣም ነው የሚያስጠላው። እንግዲህ አላቅም ታሪኳ የባዳም አምልኮም ይሁን የምንም ይሁን ግን እንደዚህ መሆን የለበትም ብዬ ነው እንደኔ የማስበው ማለት ነው። ከአንድ ከነርስ ይህንን አይጠበቅም። እንግዲህ የራሷ ችግር ሊኖራት ይችላል። ግን የራሷን ችግር ደግሞ በተለያዩ ነገሮች ማጥፋት ይቻላል ማለት ነው። የሰው ላይ በቀል እያደረገች ሳይሆን ይሄ ለሰይጣን ራሱ በር መክፈት ነው የሚሆነው ብዬ ነው የማስበው ማለት ነው። ግን ራሷን በርትራ ራሷን አጠንክራ ራሷን እንትን ብላ ለሰው መልካም አስባ አሰሪ እንደዚህ ያደረገ ከመባል።
ያስጠላል። አብሶ በሀገር ላይ ማለት ነው። እኔ መዳቤን በጣም የማመሰግናቸው ማለት ነው። በዚህ አይነት መዳቦቻችንን ባናመሰግን ነበረ የሚገርመኝ ማለት ነው። እዚህ ተከብረን ነው የምንሰራው፣ ብራችን በወር ተከፍሎን ነው። ኢትዮጵያ ላይ እንደዚህ ሆነ ሲባል እኔ የድሮ አረብ ሀገር ተገደለች፣ ከፎቅ ላይ ራሷን አጠፋች የሚባለው ነገር አሁን ኢትዮጵያ ላይ እየሆነ ነው ማለት ነው። ባለፈው አንዷ ራሷን አጥፍታ ገደለች ተባለ። ዛሬ ደግሞ እንደዚህ በየሰው ቤት የሚሰቃዩ የገጠር ልጆች እየመጡ ይሰቃያሉ። ወይ አይማሩ ወይ ምን አይሉ ወይ አይደለም መማር ምግብ እንኳን በአግባቡ ራሱ አይበሉም ማለት ነው። በጣም ነው የሚያሳዝኑት ማለት ነው። ብቻ እግዚአብሔር ከዚህ ነገር ሁላ ይሰውረን እና በጣም የሚያሳዝነው በጣም በጣም የሚዘገን ነው ማለት ነው። ከእንደዚህ አይነት አጸያፊ ስራ ራሳችንን ብናጸዳ መልካም ነው። ለወደፊቱም የሚሆንን ነገር የሚበጀን መልካም ነገር መልካም ማድረግ መልካም ነው የሚለው አነጋገር እንትን ደስ ይለኛል ማለት ነው። ለምን በጣም ከባድ ነው የእውነት እኔ ቪዲዮ መጨረስ አልቻልኩም። ለማንኛውም ማስተላለፍ እና መናገር የፈለግኩት ግን እባካችሁ የጭካኔያችን ጥግ እንደዚህ ጥግ ድረስ አይሁን። ለሰው ልጅ መራራት ያስፈልጋል። ሰው ነንና ነገ ነገ በኔ ነው፣ እኔስ ምን ያጋጥመኛል? በዛ ላይ ልጆች አሏት፣ ልጆች ኑሯት ደግሞ የሰው ልጅ እንደዚህ መበደሉ በጣም የሚያሳዝነው የሚያስከፋው ማለት ነው። ዘግናኝ ነገር ነው። በጣም ነው የሚዘገንነው። ለመናገር ራሱ ፎቶን እያየን ወይም thumbnail ኡን እኔ ቪዲዮን አይቼ የሰውነቷን መላላጥ በሽቦ አስራት በሽቦ እጅና እግሯን ምግብ በሳምንት አስባችሁታል? የሰው ልጅ እንኳን በሳምንት በየቀኑ እየበላን ራሱ ይርበናል ማለት ነው። አይደለም በሳምንት በሳምንት አንዴ ነው እንግዲህ ውሃና ምግብ የምሰጣት፣ እሱን ራሱ እንዳትገላት እንደው ወይ እንዳትሞትባት ነው በሳምንት አንዴ የምትሰጣት ማለት ነው። ብቻ እባካችሁ ጨካኞች አንሁን፣ እንራራ ነው እኔ አጠቃላይ መልእክቴ የራሱ ማለት ነው። የእውነት በጣም የሚያስጠላ እንዴ የአረብ ሀገር ተመስገን። እኔ አሁን ያለሁበትን እንትን እያመሰገንኩ ነው ያለሁት። ለምን እንደዚህ አይደረግም? እኔ አረቦች እንደዚህ ይቺ እኮ በእናታችሁ አይታችሁ እንደው ብታዩት ቪዲዮን የእውነት በጣም ነው የሚከብደው። ሰውነቷ እስከሚላላጥ ወገቧ፣ ቆይ ፎቶ ያስገባላችኋለሁ በየመሀሉ በጣም እየተላለጠ ነው። በጣም ነው የሚከብደው ለማየትም ለመስማትም በጣም ነው የሚዘገን ነው። ቤተሰቦቼ ቪዲዮን ማብዛት አልፈለግኩም። ብቻ ግን በጣም ስለቀፈፈኝ ስለዘገነነኝ ወዴት ነው እየሄድን ያለው ልል ነው ዛሬ የገባሁት። በተረፈ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እስቲ share ም አድርጉልኝ ከተመቻችሁና ከወደዳችሁት share ም አድርጉልኝ። የምወዳችሁ የማከብራችሁ በያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ሰላምና ምሕረቱን ያምጣልን። ለሕዝባችን ፍቅርን ይስጥልን። የመጨካከንን መንፈስ ፈጣሪ ያስወግድልን።